በ2012 ዓ.ም. ሰኔ 22 ቀን ምሽት ለተገደለው ድምፃዊ ሃጫሉ ሁንዴሳ መታሰቢያነት የተጀመረው የሃጫሉ ሁንዴሳ ሽልማት ዘንድሮም ለሶስተኛ ጊዜ በአዲስ አበባ ስካይላይት ሆቴል ተካሂደዋል። በዕለቱ የአርቲስት ሃጫሉ ሁንዴሳ ፋውንዴሽን ለወራት በአፋን ኦሮሞ የሙዚቃ ስራዎች ሲያወዳድራቸው ከቆዩ እጩዎች በዳኞችና በአድማጮች አብላጫ ድምፅ አግኝተዋል የተባሉ ተወዳዳሪዎችን ተሸላሚ አድርጓል። የሽልማት አሰጣጥ መርሃ ግብሩ ቅዳሜ ማምሻው ሲጀመር የድምፃዊ ሃጫሉ ሁንዴሳ ባለቤትና የፋውንዴሽኑ ስራ አስኪያጅ ወይዘሮ ፋንቱ ደምሴ አሁንም በባለቤቴ ግድያ እውነተኛ ፍትህ ይሰጠኝ ሲሉ ጠይቀዋል።
Hundi inuma ta'a, guyyuma eeggata.
ሁሉም ቀኑን ጠብቆ በጊዜው ይሆናል። አሁን አፉን የያዘው አንድ ቀን እውነቱን በይፋ ይናገር ይሆናል። ሀጩ በአንተ ግድያ ለእኔ ማንም ንጹሕ አይደለም። ይህን ባለፈውም ተናግሬያለሁ። አሁንም እውነቱ እስኪወጣ እናገራለሁ። መንግስትም ሆነ ከመንግስት ውጭ ያላቸው አካላት የሀጫሉን ገዳይና አስገዳይ ለይታችሁ ለፍርድ አቅርቡ፣ እውነቱንም አውጡልን።
የድምፃዊ ሃጫሉ ሕይወት ያለፈው የአፋን ኦሮሞ ሙዚቃ እንዲሻሻል እየጣረ በነበረበት ወቅት ነው ያሉት ባለቤቱ ወይዘሮ ፋንቱ፣ ከህልፈቱ በኋላ በስሙ የተቋቋመው ፋውንዴሽን ለአፋን ኦሮሞ ሙዚቃ እድገት የሚጥሩና የሚሰሩ አካላትን ማበረታታቱን ይቀጥላል ብለዋል። የሃጫሉ ሁንዴሳ ፋውንዴሽን በ11 የተለያዩ መስኮች የተወዳደሩትንና በሕይወት ዘመናቸው የአፋን ኦሮሞ ሙዚቃ አሁን ላለበት ደረጃ እንዲደርስ አስተዋጽኦ አድርገዋል ያላቸውን አካቶ 14 የሙዚቃ ሰዎችን ሸልመዋል። ድምፃዊ እልፍነሽ ቀኖ የሕይወት ዘመን ሽልማት ስታሸንፍ፣ በክቡር ዘበኛ ኦርኬስትራ ድምፃዊና የግጥም ደራሲ የነበረው ገመቹ ኢታና እንዲሁም ለብዙ ዓመት በስደት የቆየው ድምፃዊ ሱቴ ባሬንቶ ተሸላሚ ሆነዋል። በርካታ ፉክክርን አልፎ የዓመቱን የሙዚቃ አልበም ያሸነፈው በአፋን ኦሮሞ የሂፕ ሆፕና የR&B ዘፈኖች እውቅና እያገኘ የመጣው ሱራ ታከለ ወይም ሱራቲ ቦሬ በተሰኘው የሙዚቃ አልበሙ አሸንፏል።
Gammachuu guddaan natti dhaga'ama.
ትልቅ ደስታ ነው የተሰማኝ። የአልበም ስራ በጣም አድካሚ ነው። በዚያ ጥረት ውስጥ አልፈህ ለዚህ አይነት ሽልማት ስትበቃ በጣም ልዩ ደስታ ነው የሚሰጥህ። ከጎኔ የቆሙትን ሁሉንም ማመስገን እፈልጋለሁ። አመሰግናለሁ።
በዚህ ውድድር አርቲስት ታደለ ገመቹ ሰኚ ሌንጫ በሚለው ነጠላ ዜማ የዓመቱን ምርጥ የባህል ዘፈን ሲያሸንፍ፣ ከሳምንታት በፊት ጋፊኮ የተሰኘ ሙሉ አልበሙን ለአድማጭ ያደረሰው ወጣቱ ድምፃዊ ጉቱ አበራ በዘመናዊ ምርጥ ዘፈን ዘርፍ ሽልማቱን ወስደዋል። አርቲስት ገላና ጋሮምሳ በዓመቱ ምርጥ አርቲስት ዘርፍ፣ ዮሳን ጌታሁን ደግሞ በባለጊዜ ነጠላ ዜማው የዓመቱን ምርጥ ዘፈን ዘርፍን አሸንፏል። ለበርካታ የአፋን ኦሮሞ ሙዚቀኞች የሙዚቃ ቅንብርን የሰራው አንተነህ ተፈራ አቡዝ የምርጥ አቀናባሪ ሽልማትን አሸንፏል።
ይሄ award ብቻ አይደለም፣ ስለ ጥበብ ስለ እውነት የተከፈለ ቃል ኪዳን ነው እና ይህንን ቃል ኪዳን ልክ እንደ ሃጫሉ ሁንዴሳ እንደ ጀግናው art ን ወደፊት በትጋት ለመስራት ቃል ኪዳኔን ተቀብያለሁ። አመሰግናለሁ።
በዓመቱ ምርጥ ዲሬክተር ዘርፍ አመንሲሳ ይፋ፣ በኮሪዮግራፊ ዘርፍ ደግሞ ቱሉ ኤርኮ ሲያሸንፍ፣ ስለ ሳምፔድል የዘፈነው ምልኪ ጀማልም በምርጥ አዲስ ዘፋኝ ዘርፍ አሸንፎ ሙሉውን የዘንድሮን ሽልማት ተቀብለዋል። የሃጫሉ ሁንዴሳ ሽልማት ኮሚቴ አባል የሆነው ለሊሳ ኢድሪስ አደም ውድድሩ በየዓመቱ እየተሻሻለ እንዲቀጥል ተገቢ ስራ እንደሚሰራም በመርሃ ግብሩ ላይ አመልክተዋል። ከታዋቂው ድምፃዊ ሃጫሉ ግድያ ጋር በተገናኘ የተያዙ ሶስት ተጠርጣሪዎች እንደ ወንጀል ተሳትፏቸው ከዕድሜ ልክ እስከ 6 ወራት ቀላል እስራት የቅጣት ውሳኔ እንደተላለፈባቸው ይታወሳል። ለአሜሪካ ድምፅ ገልሞ ዳዊት ከአዲስ አበባ።